በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል፣ ስደክም ያን ጊዜ ኃይለኛ ነኝና። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10።
የቅዱስ መርቆሬዎስ ታሪክ ክፍል 2።
እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። በእስር ቤት ሆኖ በሚጸልይበት ጊዜ የጌታ መልአክ መጥቶ አበረታው። ደስ ይበልህ መርቆሬዎስ፣ የእነዚህ ጨካኞች ቅጣት አያስፈራ፣ ከማንኛውም ውንጀላ ያድነኛል ብለህ በሰው ፊት የመሰከርክለትን መድኃኔ ዓለም ክርስቶስን አስብ። መልአኩ ይህን ብሎት ከሄደ በኋላ መርቆሬዎስ አዲስ ብርታትና ጥንካሬ ተሰማው። በማግስቱ ንጉሥ መርቆሬዎስን አስጠርቶ አንዴ በሽንገላ አንዴ በማስፈራራት ሊያሳምነው ሞከረ። ሙከራው ግን ውጤት አልባ ነበር። ቅዱስ መርቆሬዎስ ማንኛውም ከእናንተ የሚደርስብኝን ቅጣትና የሞት ፍርድ አያስፈራኝም። ክርስቶስ በወንጌሉ ያስተማረን ሥጋን የሚገሉትን በኋላም አንድ ስንኳ የሚበልጥ ሊያደርጉ የማይችሉትን አትፍሩ። እኔ ግን የምትፈሩትን አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ስልጣን ያለውን ፍሩ ብሎ ነው አለ። ኃይልህ በሥጋዬ ላይ ነውና አገልጋዮችህ ሥጋዬን እንደፈለጉ ያደርጉት አለው። ተስፋ ያልቆረጠው ንጉሥ አሁንም ሙከራውን ቀጠለ። ይልቅስ ሂድና ለጣዖታችን ዕጣን አቅርብ፣ በሕይወትም ትኖራለህ። እኔም በመንግስቴ እንደ ራሴ አድርጌ ሾምሃለሁ። መርቆሬዎስም የአሕዛብ ጣዖቶች የወርቅና የብር የሰው እጅ ሥራ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በጉሮሯቸውም አይናገሩም። የሚሰሯቸው የሚያምኑባቸውም ሁሉ እንደነርሱ ይሁኑ ሲል የተናገረባቸው ነው አለው። አሁንም ጆሮ ዳባ ልበስ ያለው ንጉሥ መርቆሬዎስ ምን ያህል እንደምወድህ ታውቃለህ። የታገስኩህም ለዚሁ ነው። አሁንም ቢሆን ልመናዬን አላቆምም። ለጣዖታችን በማጠን ነፍስህን አድን አለው። መርቆሬዎስ ድፍረት በተሞላው አነጋገር በእግዚአብሔር ስም መገረፍ ለኔ ታላቅ ክብር ነው። የሸለማችሁኝንና ያለበሳችሁኝን ጠፊና በስባሽ የሆነ ልብስ በፈቃዴ አውልቄ ጥያለሁ። እንደ ክርስቲያንነቴ የምመኘው ነገር የሰማዩን መንግሥት ወራሽ ለመሆን ብቻ ነው። ንጉሥ ሆይ ማንኛውንም ምክር አልቀበልምና ጊዜህንና ኃይልህን አታባክን። ምንም አይነት ጥያቄም አትጠይቀኝ። ለመገረፍና ለመሰቃየት ብቻ ሳይሆን ስለ ቅዱስ ስሙ ለመሞትም ዝግጁ ነኝና ማድረግ የምትፈልገውን ሁሉ ያለምንም ማወላወል ፈጽም አለው። አማራጭ ያጣው ንጉሥ ተስፋ በመቁረጥ ስለ ቤተሰቡና ስለ ትውልድ ስፍራው መጠየቅ ጀመረ። መርቆሬዎስም ስለ እኔ ማንነት ለማወቅ ከፈለክ ምድራዊ አባቴ ጎርዲያኖስ የተባለ የሲሲያ ተወላጅና የአንድ ጦር ሰራዊት መሪ ነበር። ወላጅ አባቴ በእውነተኛ አምላክ በሰማዩ አባቴ በኢየሱስ ክርስቶስ የሚያምን ሰው ነበር። ስለዚህ የኔ የትውልድ አገሬ የታላቁ ንጉሥ የነገስታት ንጉሥ ሀገር የሆነችው ሰማያዊቷ ኢየሩሳሌም ነች በማለት መልስ ሰጠ። መርቆሬዎስ የሚል ስም ማን አወጣልህ? ወላጆች ናቸው ወይስ የውትድርና ባልደረቦችህ? አባቴ ፒሉፓዴር ብሎ ነበር የሚጠራኝ። ነገር ግን የጦር ሰራዊት አባል ስሆን አለቃዬ መርቆሬዎስ አለኝ። ዳኪዎስ በተለያዩ ጥያቄዎች ሲያዳክመው ከቆየ በኋላ አሁን የምልህን በጥሞና አድምጠኝ። እዚህ የጠራህበትን ዓላማ ሳትዘነጋና መልስ ለመስጠት ሳትቸኩል ከልብህ ረጋ ብለህ አድምጠኝ። በሕጋችንና በአዋጁ መሰረት መላው ሮምና መንግስቱ የሚተዳደርበትን ደንብ ተቀብለህ ለጣዖት ትሰግዳለህ ወይስ አትሰግድም? እዚህ የመጣሁት አንተን አባትህን ሰይጣንና ግብረ አበሮች የሆኑት እርኩሳን መናፍስትን ድል ለመንሳት ነው። ይህን በፈጸምኩ ጊዜ እውነተኛ አምላክ የሰማዕትነት ክብሬን ያጎናጽፈኛል። ኃይልና ጽናትን ከእግዚአብሔር አግኝቻለሁና በልዩ ጥናት ልትፈጽሙ የተዘጋጃችሁትን ቅጣት ጊዜ ሳታባክኑ ጀምሩት። ኃይል በእግዚአብሔር ነውና የምፈራው ነገር የለም አለ። ንጉሡ ያልሞከረው ነገር ባይኖርም ሁሉም በመክሸፉ ትዕግስቱ አለቀ። እንዴት ደፍረህ እንደዚህ ትላለህ? በማለት መሬት ላይ ችካል ቸክለው ሰውነቱን እንዲቧጠጡ ወታደሮችን አዘዘ። ንጉሡ ስቃዩን ቆሞ እየተመለከተ ያ ሁሉ ጉልበትና ጥንካሬ ታለ፣ የጦር ሜዳ ጀግንነትህ እዚህ ለምን አይሰራም? ያድነኛል ያልከው እግዚአብሔር ለምን አያድንህም? ብሎ በጥያቄ ቢያጣድፈውም ሰማዕቱ ግን ለንጉሡ መልስ ከመስጠት ይልቅ ዓይኑን ወደ ሰማይ በማቅናት ጌታዬ ኢየሱስ ክርስቶስ ሆይ እርዳኝ ብሎ ተማጸነ። እነርሱም ስቃዩን የከፋ ለማድረግ ሰውነቱን በሰላ ምላጭ እንዲቆራረጥ ከሰውነቱ ስር የእሳት ፍም እንዲያስቀምጡና እንዲያቃጥሉት ታዘዘ። ከስሩ ያፈሰሱት የእሳት ፍም ከላይ ሰውነቱን ሲቆራርጡ በሚፈሰው ደም ቀስ በቀስ ሲጠፋ ጀመር። ከመሞቱ በፊት ከታሰረበት ችካል ተፈቶ እስር ቤት ገባ። አስፈላጊውን ቁጥጥር እንዲያደርጉ የታዘዙት ወታደሮች በሞትና በሕይወት መካከል ሲያጣጥር ስላዩ ሞቶ ያድራል በሚል ተስፋ ወደ ጨለማው እስር ቤት ወረወሩት። ሰማያዊው ቸር አባት ግን ስለ ፍቅሩ ራሳቸውን የሚሰዉ ልጆቹን አይረሳምና ብርታትን አላበሰው። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለትማለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ እንዳለ የእስር ቤቱ ክፍል ድንገት በብርሃን ሞላ። የጌታ መልአክም እንዲህ አለው፣ ጀግናው የጦር ሰው ሆይ ሰላምና ክብር ላንተ ይሁን። እግዚአብሔር አምላክ አልረሳህምና ንጉሡን እስከነጣዖቱ ድል እስክታደርገው ድረስ ጠንክር፣ አትፍራ። መልአኩም ይህን ነግሮት ቁስሉን ሁሉ ፈወሰለት፣ ሙሉ አካሉንም ጤነኛ አደረገው። ቅዱስ መርቆሬዎስም ወዲያው ተነስቶ በጥበቃው ያልተወውን አምላክ አመሰገነ። በማግስቱ ወደ ንጉሡ ሲያቀርቡት ንጉሡ ያየው ሁኔታ በጣም ስላናደደው ትላንት ወደ እስር ቤት ስትወሰድ ለሞት የተቃረብክ ሰው ነበርክ። አሁን ደግሞ ሙሉና ጤነኛ ሆነህ ከፊቴ ቆመሃል። እንዴት ቆመህ መሄድ ቻልክ? በአካል ላይ እንዴት ምንም አይነት ቁስል የለም? እያለ በመገረም ጠየቀው። ወታደሮቹንም አስጠርቶ መላ ሰውነቱን እንዲፈትሹ ታዘዘ። እነርሱም ፈትሸው በመላ አካሉ ላይ ምንም አይነት ምልክት አለማግኘታቸውን ገለጹ። መቼም ክርስቶስ ነው የፈወሰኝ ከማለት ወደ ኋላ አይልም። ለመሆኑ ምንም አይነት የሕክምና ሰው አላገናኛችሁትም? ምንም አይነት እርዳታ እንዳላደረግንለትና ይህን ፈውስ በምን ሊያገኝ እንደቻለ አለማወቃችንን በመንግስቶና በክቡርነቶ ስም እንምላለን። የክርስቲያኖችን ምትሃተኝነት ከዚህ ለመረዳት ይቻላል። ትላንት ሊቀበር የተዘጋጀ ሰው ዛሬ ነፍስ ዘርቶ ከፊቴ ቆሟል። የፈወሰ ማን ነው? እርሱ ጌታዬ ኢየሱስ ክርስቶስ ነው። እውነተኛው የነፍስና የሥጋ ሐኪም በደስታና በፍቅር ፈወሰኝ። አስማተኞች፣ ጠንቋዮችና ጣዖት አምላኪዎች በእርሱ ዘንድ ታዋቂነት የላቸውም።
እውነተኛ ፈጣሪያቸውን ባለማወቃቸው እጅና እግራቸው ታስሮ ለዘላለም ወደማይጠፋ እሳት ይጣላሉ አለው። አሁን የሕይወት ፍጻሜ ይሆናል። እስካሁን ያላየኸው ስቃይ ሲደርስብህ ያንተ ክርስቶስ መጥቶ ያድንህ እንደሆነ አያለሁ። በጌታዬ በኢየሱስ ክርስቶስ አምናለሁ። በእርግጥ በምድር ላይ በስልጣን ተወዳዳሪ ላይኖርህ ይችላል። በስጋዬም እንደዚሁ ስልጣን ይኖርሃል። በነፍሴ ላይ ግን አንዳች ስልጣን ስለሌለህ ጉዳት አታደርስብኝም። ንጉሱ ጋሻ ጃግሬዎች አሁንም እንደታዘዙት የጋለ ብረት ሰውነት ውስጥ ጨመሩበት። ዘግናኝ የሆነ የሥጋ መቃጠል ሽታ ይፈጥራል ተብሎ ሲጠበቅ ይልቁንም ከተቃጠለው ሰውነቱ የወጣው መልካም መዓዛ ያለው ሽታ አካባቢውን አወደው። ስቃዩ የከፋ ቢሆንም መርቆሬዎስ ግን ሲያቃስት አልተሰማም። አንድ ዘለላ እምባም አልወጣውም። ንጉሱ ወደ እርሱ ተጠግቶ ሐኪም የት አለ? ለምን አሁን መጥቶ አያድንህም? ከሞትም ያስነሳኛል ስትል አልነበረም እንዴ? አለው። መርቆሬዎስም በድጋሚ የመለሰው ስጋን የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሩ የሚለውን የወንጌሉን ቃል ነው። ንጉሱም በመልሱ እጅግ ተበሳጭቶ ዛፍ ላይ ተዘቅዝቆ እንዲሰቀልና አንገቱ ላይ ትልቅ ድንጋይ ታስሮ እንዲንጠለጠል አደረገ። ለእኛም ይገለጽ ዘንድ ካለው ክብር ቢመዛዘን የአሁን ዘመን ስቃይ ምንም እንዳይደል አስባለሁ በሚለው ቃል በመጽናናት ያለመሰልቸት በትዕግስት በተጋድሎ ገፋበት። አሁንም ሕይወቱ ባለማለፏ በእስር ቤት እንዲቆይ ሆነ። ሌሊቱን በእስር ቤት ውስጥ በጸሎት አሳለፈ። በጸሎት ላይ ሳለ ጠቅላላ እስር ቤቱ በብርሃን ሞላ። የታሰረበትም ሰንሰለት ተፈቶ ወደቀ። ከዚያም የጌታ መልአክ ተገልጾ እንዲህ አለው፣ የእግዚአብሔር አገልጋይ በትዕግስትህና በጽናትህ ተግተህ ድል አድርግ፣ ምንም አያስጨንቅህ ብሎት እንደ በፊቱ አሁንም ከቁስሉ ፈውሶና አጽናንቶት ተለየው። እርሱም ወዲያውኑ ተነስቶ ለእግዚአብሔር ምስጋና አቀረበ። ሲነጋም እንደገና ወደ ንጉሡ አቀረቡት። አሁንም ተስፋ ያልቆረጠው ንጉሥ መሬቱ በደም እስኪርስ ድረስ በባለ አራት ምላስ አለንጋ አስገረፈው። መርቆሬዎስም ስለ ቅዱስ ስምህ ይህን ለመቀበል ያበቃኸኝ አምላክ ተመስገን ከማለት ሌላ ምንም ቃል አልወጣውም። ይህንን ተአምር ሲመለከቱ የቆዩ ወታደሮችና የአካባቢው ሕዝብ በመርቆሬዎስ አምላክ እንደሚያምኑና ሕይወታቸውን ለክርስቶስ አሳልፈው እንደሚሰጡ በአደባባይ ተናገሩ። ነገሩ ሁሉ እየከፋበት የሄደው ንጉሥ ደብዳቤ አስይዞ ቀጰዶቅያ ወደምትገኘው የቂሳሪያ ከተማ ለፍርድ ላከው። የደብዳቤውም ይዘት እንደሚከተለው ነበር። የሮም መስፍንና ጦር መሪ የነበረው መርቆሬዎስ የንጉሱን ትእዛዝ ባለመፈጸሙ፣ ለጣዖት ባለመስገዱ፣ የንጉሱን ትእዛዝ ባለመፈጸሙ፣ ለጣዖት ባለመስገዱ፣ ባለመሰዋቱና አምላካችንን ባለመቀበሉ አንገቱ እንዲቆረጥ ትእዛዜን አስተላልፌያለሁ። ይህንን መልእክት ለማድረስ የታዘዙት ወታደሮች መርቆሬዎስን በአህያ ሲጭኑት በጣም ደክሞ ስለነበር ሰውነቱ በአህያው ግራና ቀኝ እየተንሸራተተ ስላስቸግራቸው በገመድ ከአህያው ጋር አሰሩት። የጥቂት ቀናት ጉዞ ካደረጉ በኋላ ቀጰዶቅያ ቂሳሪያ እዚያ ሲደርሱ ከአህያው ላይ አወረዱት። ቅጣቱን ወደሚቀበልበት ስፍራ ሲደርስ ለተወሰነ ደቂቃ ለብቻው እንዲተውት በማስፈቀድ የሕሊና ጸሎቱን ሲያደርስ በአካባቢው ታላቅ ብርሃን ሆነ። በብርሃኑም ውስጥ ኢየሱስ ክርስቶስ ከሊቃነ መላእክትና ከሐዋርያት ጋር በመሆን የሚከተለውን አለው። ሰላም ላንተ ይሁን ወዳጄ መርቆሬዎስ፣ ጸሎትህና ልመና ሁሉ እንደ ጥሩ የዕጣን መዓዛ ወደ እኔ ደርሷል። በምድር ያለህን ግዳጅ ጨርሰሃልና ተጋድሎህንም ፈጽመሃልና በመንግስቴ ተቀመጥ።
የተዘጋጀልህን የክብር ዘውድ ተረከብ። ለራስህ ሳትጨነቅ በነገሥታትና በመሳፍንት ፊት በስሜ መስክርሃልና ብዙም መከራም ተቀብለሃልና ስምህ በዓለም ላይ የታወቀ ይሆናል። በስምህ በሚታነጹ አብያተ ክርስቲያናትም ታላላቅ ተአምራትን አደርጋለሁ። ስላሳለፍከው ስቃይና ስላደረግከው ምስክርነት ገድልህን የጻፈውን እኔ ስሙን በሕይወት መዝገብ ላይ እጽፈዋለሁ። የከበረ ሥጋህን ለመቅበር የተባበረውን ሁሉ እኔ በዓለም ፍጻሜ ሰማያዊ ክብርን እሰጠዋለሁ። በስምህ ቤተ ክርስቲያን ለሠራ እኔ ሰማያዊቷን ኢየሩሳሌም አወርሰዋለሁ። በቤተ ክርስቲያንም ለሚመላለሱ ምዕመናን እንዲሁም በንግሥ ቀን ተሰባስበው ገድልህንና ተአምርህን ለሚሰሙ በስምህ ለተማጸኑ ሁሉ መኖሪያቸውን በሰማያዊቷ ኢየሩሳሌም አደርገዋለሁ። እንድምርልህ የምትፈልገውን እምራለሁ። በስምህ መታሰቢያ ላደረገ ዕጣንና ጧፍ ላቀረበ ኃጢአቱን አስተሰርይለታለሁ። በክብረ በዓል ደግሶ ድሃን ያበላ እኔ የሰማያዊ ማዕድ ተካፋይ አድርገዋለሁ። ልጅ አጥቶ በስሜ የለመነ ልጅን እሰጠዋለሁ። በስምህ የተማጸኑን ሁሉ ከማንኛውም በሽታ እምረዋለሁ። ምጥ የጸናባትም ሴት ስምህን ብትጠራ ቶሎ ትገላገላለች። ልጁን በስምህ የሰየመ በምድር ላይ በሕይወት ዘመኑ ባርከዋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ቃል ኪዳን ከገባለት በኋላ ተለይቶት ወደ ሰማይ አረገ። መርቆሬዎስም በደስታና በሐሴት ተሞልቶ ወደ ወታደሮቹ በመጠጋት የታዘዛችሁትን ሁሉ ፈጽሙ አላቸው። እነርሱም ያለ ርኅራሄ አንገቱን በሰይፍ ቆርጠው ጣሉት። ይህ የሆነው ኅዳር 25 ቀን 247 ዓመተ ምህረት በ3 ሰዓት ነው። የሰማዕቱ ነፍስ ከሥጋው እንደተለየች ድንቅ ተአምር ተደረገ። የከበረ ሥጋው እንደ በረዶ ነጭቶ ከሰውነቱም በወዝ መልክ የሚወጣው ሽታ እንደ ምርጥ ዕጣንና ልዩ ልዩ መዓዛ እንዳላቸው እጽዋት አካባቢውን አወደው። ይህን ተአምር ያዩ ብዙዎች ክርስቲያን ሆኑ። የቅዱስ መርቆሬዎስ በረከቱና ረድኤቱ አይለየን፣ አሜን።